ፍቅር የሚነገር፣ በተግባር የሚገለጥ፣ መስዋዕትን የሚጠይቅ ነው። ሰጪውን address ካደረግሽ የሰጪውን ያክል ነው የምትጽፊው። ስጦታ ደግሞ የሰጪውን ልብ እንጂ ኪስ አይደለም address የሚያደርገው። ከቀይ ዕንቁ ይልቅ የከበረች፣ ወርቅነቷን በእሪያ መንደር ያላኖረች፣ ራሷን ያየች እግዜር እንዳያት የኔ ሴት እንዲህ ናት። ስነ ጽሁፍ እምነቶቼን፣ እውነቶቼን፣ ስሜቶቼን፣ በአጠቃላይ ኑሮዬን የማወርበት ቦታ ነው። ትዳር ውስጥ መሰጠት ያለበትን ጉዳይ ፍቅር ላይ አታድርጉት፣ እጮኝነት ላይ አታድርጉት። I know pain ኑ ይገባኛል፣ ግን ከዛ pain ይልቅ የተሻለ ነገ አለ። ደግሞ ጨልሞ ሲነጋ ህይወት ከቀጠለ፣ እስትንፋስ ካለ ከአምላክ ዘንድ ሌላ እድል ተሰጥቶሻል ማለት ነው። አይቸኩልም፣ ራሱን አይፈልግም። ለሚወደው ሰው ግን ምንም ነገር ያደርጋል። Limitation የለውም፣ ገደብ አልባ ነው። ፍቅሩን ሲሰጥ አይሰስትም።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ ሚዲያ ተዘጋጅቶ በጋብቻ ዩቲዩብ ቻናላችን የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። ለዛሬ እንግዳችን አድርገን የጋበዝነው ገጣሚ ጌታያውቃል ኤፍሬም ነው። ከእሱ ጋራም በጣም ጥሩ ቆይታ ይኖረናል። አብራችሁን ቆዩ። ሰላም፣ እንደምናለክ?
እንዴት ነሽ?
እግዚአብሔር ይመስገን። እንግዳችን ሆነህ እዚህ ስለመጣህ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣ ራስን ከማስተዋወቅ እንጀምር እስኪ ለተመልካቾች።
እሺ፣ ስሜ ጌታያውቃል ኤፍሬም ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ሲሆን የ management አንደኛ ዲግሪ አለኝ። እያለ እያለ ይቀጥላል።
በጣም ቆንጆ። እሺ፣ አሁን በምን የስራ ዘርፍ ላይ ትገኛለህ?
በተማርኩበት አይደለም።
እንደ ሁላችን።
አዎ፣ እንደ ሁላችን፣ እንደ ማንኛውም ኢትዮጵያዊ በአንድ የስራ ዘርፍ ካሜራ ላይ፣ production ላይ እየተንቀሳቀስኩ ነው ያለሁት።
በጣም ቆንጆ። እንግዲህ በቲክቶክ ዓለም እናውቅሃለን እና ወደ ቲክቶክ ዓለም መቼ ገባክ?
ትንሽ አሁን 2 ዓመት ሞላኝ መሰለኝ፣ 2 ዓመት ሆኖኛል። በራሴ አይደለም የገባሁት፣ ጓደኞቼ push አድርጎኝ ነው፣ በጣም push አድርጎኝ ነው የገባሁት። እና ግጥሞችን እጽፍ ስለነበረ እነኛን ግጥሞች ደግሞ ስለሚሰሟቸው ቲክቶክ እንድጀምር በጣም ገፋፉኝ እና የመጀመሪያውን ቀረጻ ራሱ በግድ ተይዤ ነው ያደረግኩት አስታውሳለሁ። በ black ነው post የተደረገው እውነት እና በጓደኞቼ ግፊት ነው የመጣሁት።
በጣም ቆንጆ። ስነ ጽሁፍ፣ ግጥም፣ ልቦለድ እንግዲህ ሰዎች በውስጣቸው ያላቸውን ደስታ፣ ሀዘን የሚገልጹበት ትልቅ የጥበብ ዘርፍ ነው እና አንተ እንዴት ወደዚህ ዘርፍ ገባክ? ማለት ወደ ቲክቶክ ዓለም ሳይሆን ወደ ዋናው ወደ ግጥም ዘርፍ እንዴት ገባክ?
አንድ ሴት ለልደቷ አባቷ መኪና ቢሰጣት የትም ቦታ ይዛው ስትሽከረክርና ስትንቀሳቀስ መኪናሽ ያምራል ምላላት፣ color ኡ ቆንጆ ነው ምላላት አባቷ እንደገዛላት remind ታደርጋለች። እኔም እንደዛው ነው። ተምሬው like ሰልጥኜ ወይ የሆነ ነገር አድርጌ ያመጣሁት ጉዳይ አይደለም። ከእግዚአብሔር ዘንድ የተቀበልኩት gift ነው እና remind ማድረግ አለብኝ እና የሆነ ሰዓት ላይ ራሴን ስጽፍ ነው ያገኘሁት። በእርግጥ አባቴም ይጽፋል፣ sister ም ትጽፋለች፣ ግን ተጽዕኖ አላደረጉብኝም። ድንገት የሆነ ሰዓት ላይ ራሴን ሳገኘው ሲከፋኝ እየጻፍኩ ነው፣ ስደሰት እየጻፍኩ ነው እና like ወደ ስነ ጽሁፍ የመጣሁት ሰጪው ስለሰጠኝ ነው።
በጣም ደስ ይላል። የማን አድናቂ ነህ?
በምን?
በግጥም ዘርፍ ከገጣሚዎች?
ኤፍሬምን በጣም ወደዋለሁ፣ በጣም ወደዋለሁ። ግጥሞቹ ምናባዊ ስለሆኑ ደስ ይሉኛል። ከቅርብ ጊዜዎቹ ደግሞ ኤልያስ ሽታውን እወደዋለሁ።
በጣም ቆንጆ፣ የብዙ ሰዎች አድናቂ ነህ ማለት ነው። እንግዲህ ግጥሞች ሲጻፉ በተለያየ ሰዓት የሚጽፉ ሰዎች አሉ። አንዳንዶቹ አስበው ወይ አቅደው ነው፣ አንዳንዶቹ ደግሞ ጊዜያዊ በሚሰማቸው ስሜቶች ላይ ተመርኩዘው ነው እና አንተ ግጥሞችህን ለመጻፍ ምን አይነት ጊዜያቶችን ትጠቀማለህ?
በፍጹም አቅጄ ጽፌ አላውቅም።
የእውነት?
እውነት አቅጄ ለመጻፍም የሞከርኩት still ነው ቁጭ ብሏል ማለት ነው። ግን አንዳንድ ጊዜ ሲሰማኝ በጣም walk ማድረግ እና ፒያኖ ወይም waltz music ኦችን መስማት እወዳለሁ እና በእንደዚህ አይነት ስሜት ውስጥ ሆኜ አንዳንዴ ግጥሙን አነበዋለሁ፣ በአፌ አነበዋለሁ እና ከዛ በኋላ የጀመርኩትን ግጥም ጨርሷለሁ እና ሲሰማኝ በሚለው ብንወስደው አሪፍ ነው።
የምትጽፋቸው ግጥሞች ምን አይነት ይዘት ያላቸው ናቸው አብዛኛው ጊዜ?
የማይተናኮሱ ግን generally ሰው ሰው የሚሸቱ ናቸው። ማለት በሰውነት በጣም አምናለሁ። ሰው ከመሆን በኋላ ነው ብዙ ነገሮች የሚመጡት። ሰው ከመሆን በኋላ ነው ብዙ ጥያቄዎች፣ ብዙ አስተሳሰቦች፣ ብዙ እርምጃዎች የሚቀጥሉት እና ሰውነትን address ያደረገ፣ ሰውነትን ያለቀቀ፣ ማፍቀርን፣ ትዝታን፣ ብቻ ከሰውነት ጋር የሚገናኝ ሀሳቦች ላይ በጣም አዘወትራለሁ። ግን ጤነኛ የሆኑት ላይ።
በጣም ቆንጆ። የምትኖርባቸው ህይወቶችን ትጽፋቸዋለህ። ከአንዳንድ ግጥሞች ስለ ፍቅር የምትጽፋቸው ብዙ አሉና የምትኖራቸውን ነው የምትጽፈው ወይስ ስሜቶችን ነው ዝም ብሎ የሚሰማህ?
በሚገባ የምኖራቸውን የጻፍኩባቸው አጋጣሚዎች አሉ። ተሰምቶኝም የጻፍኩባቸው አጋጣሚዎች አሉ። እንዲሁ ደግሞ ከምሰማው ከማየው የሆነ ታሪክ ሰምቼ ከሚሰማኝ ስሜቶችም ተነስቼ የምጽፋቸው ግጥሞች አሉ።
ስለዚህ ብዙ ተኮር ናቸው ማለት ነው።
Of course።
እሺ፣ ስነ ጽሁፍ ለአንተ ምንድን ነው? ወይም ደግሞ ለጌታ ያውቃል ስነ ጽሁፍን እንዴት ትገልጸዋለህ? ብልህ እንዴት ትገልጸዋለህ?
እንዳልኩሽ አሁንም ወደኋላ እመለሳለሁ። ሰጪውን address ካደረግሽ የሰጪውን ያክል ነው የምትጽፊው። እንዳልኩሽ ስነ ጽሁፍ የተሰጠኝ ጉዳይ ነው ብዬሻለሁ። ስጦታ ደግሞ የሰጪውን ልብ እንጂ ኪስ አይደለም address የሚያደርገው እና ያንን ልብ ማዕከል አድርጌ ነው የምጽፈው። ያንን ልብ አስቤ ነው የምጽፋቸውን ነገሮች ስጽፍ የምጽፈው። ምክንያቱም በእኔ ጥረት ያመጣሁት የኔ የዋጋዬ ውጤት ስላልሆነ ስጽፍ ያስደስተው ይሆን፣ ደስ ይለው ይሆን፣ ይፈልገው ይሆን የሚሉትን ነገሮች አስባለሁ እና ስነ ጽሁፍ እምነቶቼን፣ እውነቶቼን፣ ስሜቶቼን በአጠቃላይ ኑሮዬን የማወርበት ቦታዬ ነው ለኔ።
ስለዚህ በምትሰራው የስራ ዘርፍ ወይም ደግሞ ሀሳቦች ለሰዎች ስታጋራ በጣም ደስተኛ ሆነክ ነው ማለት ነው።
እጅግ በጣም።
በጣም ቆንጆ። እንግዲህ ፍቅርን ሁሉንም ሰው ስንጠይቅ እንዴት ትገልጹታላችሁ እንላለን እና በገጣሚዎች አንደበት ሲገለጽ ግን ትንሽ ለየት ይላል መሰለኝ። አንተስ ጋር እንዴት ነው?
እንትን ገጣሚም ሰው ነው አይደል?
አዎ። ቃላቶች ላይ እናንተ ትንሽ ለየት ትላላችሁ ብዬ ነው።
አዎ። ፍቅርን በእርግጥ የትኛውን ፍቅር ማለትም ይጠይቃል። ብዙ አይነት ፍቅር አለ።
ልክ ነው።
ጾታዊ፣ የጓደኛ ብዙ አይነት ፍቅር አለ እና የትኛውን ፍቅር በምን አይነት ቋንቋ ነው የምገልጸው የሚለው ቦታ ላይ እንመጣለን። ግን generally ስለ ፍቅር እናውራ ከተባለ ፍቅር ምንድን ነው ብለን ቀድመን ማሰብ መቻል አለብን እና ፍቅር ደግሞ እንደኔ እይታ፣ የሌላውን አላውቅም፣ እንደኔ እይታ ፍቅር እግዚአብሔር ነው እና ስለ ፍቅር ሳስብ እግዚአብሔርን ማሰብ ግዴታዬ ነው ማለት ነው። ከሱ ተነስቼ ነው ስለ ፍቅር ብዙ ነገሮችን ላወራ የምችለው። ምክንያቱም እግዚአብሔርን ያየ ነው ፍቅርን ሊያውቅ የሚችለው፣ እግዚአብሔርን ያወቀ ነው ፍቅር ሊገባው የሚችለው። ካልሆነ ፍቅር ተራ ቃላት ነው ሊሆንበት የሚችለው። Commonly ፍቅር ምንድን ነው ብዬ አምናለሁ መሰለሽ? ፍቅር የሚነገር፣ በተግባር የሚገለጥ፣ መስዋዕትን የሚጠይቅ ነው ብዬ አስባለሁ። ምክንያቱም እግዚአብሔር የሚያደረገው እሱን ስለሆነ እግዚአብሔር ፍቅር ነው ይላል መጽሐፍም ሲናገር። ከዛ በኋላ ደግሞ ፍቅሩን የገለጠባቸውን መንገዶች ስታያቸው በቃል አለ፣ ልጁን ልኮ እስከ መስዋዕት ድረስ መክፈል አለው እና ፍቅር በቃል፣ በተግባር፣ በስራ እንዲሁም በመስዋዕትነት የሚገለጥ ኑሮ መኖር።
በጣም ቆንጆ። ስለዚህ አንዳንዶች በቃል ብቻ ይላሉ፣ አንዳንዶች በተግባር ብቻ ይላሉ። አንተ ግን ሁሉንም ያማከለ በሚለው ውስጥ ነው ያለው ማለት ነው።
Of course። ማለት እንዴት ነው መሰለሽ፣ ስትኖሪ ትደሰቻለሽ፣ ታዝኛለሽ። Like ይሄ የምታሳልፊያቸው የህይወት struggle ኦች እና መስመሮች አሉ። ፍቅርም እንደዛ ነው ማለት ትሰጫለሽ፣ ትቀበያለሽ፣ በፍቅር ውስጥ ትስቂያለሽ፣ ታቅፊያለሽ፣ ትወጃለሽ፣ ትከፊያለሽ። እንደ አንድ ኑሮ ነው። እግዚአብሔር ፍቅር ነው ካልን ልጁን ልኮ ያንን ፍቅር ካሳየን ኖሮት አሳይቶናል። እንደሚወደን ነግሮናል፣ በተግባር ገልጦልናል፣ መስዋዕት ሆኖልናል እያልን እያልን እንሄዳለንና ፍቅርን ስንተረጉመው ልክ እንደዛ ነው የሚሆነው። እኔ እወዳለሁ፣ አወራለሁ፣ እሰጣለሁ፣ ሁሉንም ግን በፍቅር ውስጥ address አደርጋለሁ።
አንዳንዶች ደግሞ እውነተኛ ፍቅርንና ጊዜያዊ ስሜትን ያተኮረ ፍቅር ለመለየት ሲከብዳቸው እናያለን እና በጊዜያዊ ስሜትና በዘላቂ ወይም ደግሞ እውነተኛ ፍቅር በምንለው መካከል ያለው ልዩነት እንዴት ትረዳዋለህ?
እውነተኛ ፍቅር ይታገሳል። እውነተኛ ፍቅር በደልን አይቆጥርም። እውነተኛ ፍቅር ያፈቅራል። እውነተኛ ፍቅር መቀበልን ሳይሻ ይሰጣል። ጊዜያዊ ስሜት ላይ ስንመጣ ግን ልክ እንደ ቃሉ ስሜት ነው። ስሜት ደግሞ የሚኖርበት ጊዜ አለ፣ የሚጠፋበት ጊዜ አለ። ደስታ ለምሳሌ ስሜት ነው። ለቅሶ ለምሳሌ ስሜት ነው። ታለቅሻለሽ፣ ያ ስሜት የሆነ ሰዓት ያበቃና ደግሞ ትደሰቻለሽ። ደግሞ የደስታ season ያልቅና ደግሞ የዝምታ season ይመጣል። ስሜት ሁሉም ጊዜያዊ ነው። ስለዚህ ወደ ፍቅር ስንመጣ አሁን ጊዜያዊ ስሜትን ስሜት ነው እንጂ የምንለው ፍቅር አንለው እና ጊዜያዊ ነው ካልን የሆነ የሚፈልገው ነገር አለ፣ የሆነች time አለችው ያንን ነገር የሚያገኝበት time እና ያ time ሲያልቅ ስሜቱም እንደዛው ይቀየራል። ስለዚህ እውነተኛ ፍቅር የጸና ነው። እውነተኛ ፍቅር የሚኖር ነው። እውነተኛ ፍቅር እስከ መጨረሻ ይሄዳል። ጊዜያዊ ስሜት ግን ቶሎ ይቋረጣል፣ ቶሎ ያልቃል፣ ስሜቶቹን ይቀይራል፣ ወደ ሌላ ቦታ shift ያደርጋል።
በጣም ቆንጆ። እንግዲህ አንተ ገጣሚ ነህ፣ ከአሁኑ ወደ ግጥሙ ልሄድ ነው እና የተለያዩ ግጥሞችን ትገጥማለህ። አሁን ለምሳሌ የሴት ልጅ ውበቷን በግጥም ግለጽልን ብልክ አንድ ግጥም በዛው እንድትልልን ለተመልካቾቻችን። ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
የኔ ሴት እንዲህ ናት። የፍጥረታት ጌታ አስቀድሞ ያያት፣ ረዳት እንድትሆን አስቦ ያበጃጃት የኔም ሴት እንዲህ ናት። ከቀይ ዕንቁ ይልቅ የከበረች፣ ወርቅነቷን በእሪያ መንደር ያላኖረች፣ ከምታየው ይልቅ ፈጣሪን ያፈረች፣ እኔን ጌታ ያውቃልን አብልጣ ያፈቀረች፣ ረዳት የሆነች ከሴትነቷ ይልቅ በሐሳቧ ጽናት የምትሄድ የምትልቅ፣ ነፍሷ የሳቀ ከመልኳ ቀድሞ ደግሞ የምትኖር በአምላኳ ላይ ልቧ ተማምኖ ከእግዜር የዋለች እርሱን ያወቀች የምትቆም ቀድማ በእኔ ጉድለት ላይ ረዳት ብትሆን የታደለችው ከላይ ከሰማይ ራሷን ያየች እግዜር እንዳያት የኔ ሴት እንዲህ ናት።
በጣም ቆንጆ። ተመልካቾቻችን በጣም እንደሚወዱት አምናለሁ። እንግዲህ እንደዚህ ግጥሞችን ስትጽፍ ግን እንግዲህ ቲክቶክ ላይ ስትናገራቸው በጣም የተለያዩ አስተያየቶችን ትቀበላለህ እና እስቲ ምን አይነት አስተያየቶችን አግኝተሃል? ማለት የማትረሳቸው?
መልካም ነገሮች ሲበዙብሽ I think ይጠፋሉ መሰለኝ። ከሰው ባህሪም ክፉ ክፉ ነው መርጠን የምንይዘው።
ልክ ነው።
እስካሁን ባለው ቆይታዬ እውነቱን ለማውራት መጥፎ የሚባሉ comment ኦች ደርሰውኝ አያውቁም። እውነት like ሰዎች እንደሚወዱኝ ያየሁበት time ነው እና አስታውሳለሁ። ግን አንድ ግጥም ከዚህ በፊት ለቅቄ ነበረ። በሰማያት ዓለም እኔ ባገባሁሽ አይነት የሚል ሀሳብ አለው እና ሰው ትንሽ ተቆጣ ማለት ነው።
ለምን?
አይ ነው ያው ሰማይ ላይ ሊያዩት የናፈቁት እግዜርን ብቻ ነው፣ እኔን አይደለም። እና ትንሽ ነገርየውም ሃይማኖትን፣ እምነትን እና ደግሞ ይሄ ይዘነው የመጣ ነው ባህላዊ ትውፊቶቻችንን የሚነካል መሰለኝ እና አንስቼዋለሁ። ብዙ comment ኦቹን ሳነባቸው መጥፎ ነበሩና አውርቼዋለሁ።
ስለዚህ ያው የተመልካቾችን አስተያየቶችን በጣም እንደምትቀበል አይቻለሁ እዚህ ጋር።
የሚገነቡ ከሆኑ።
አዎ።
አዎ።
ሁሉንም አንቀበልም ማለት ከኔ ህይወት ጋር ባስተካክለው ተመልካቾች ምን ያክል ይጠቀሙበታል፣ እኔስ ልክ ያልሆንኩበት የምትላቸውን ነገሮች ማስተካከል እንግዲህ ያስፈልጋል የሚለው ነው። ገጠመኞች ሳይገጥሙ መንገድ ላይ ሰዎች አግኝተው ሊሆን ይችላል፣ ቀረጻ ላይ ሊሆን ይችላል፣ እንደዚህ አይነት ስራዎችን ስትሰራ?
በጣም ይገጥመኛል። ቀረጻ ላይ ግቢ እያለሁ ነበረ ቲክቶክ የጀመርኩት እና ቀረጻ ላይ በእርግጥ ብዙ struggle አልነበረብኝም። ተማሪዎቹ እየቀረጽኩ መሆኑን ካወቁ ዝም ብለው ያልፋሉ። በእውነት ነው የምልሽ እና thank you በጣም በዚህ አጋጣሚ በድጋሚ። ግን የሚረብሹን ጓደኞች አይጠፉም እና አንድ ጊዜ አስታውሳለሁ ከአንድ ጓደኛዬ ጋር መንገድ ላይ እየሄድኩኝ ከቻይናዋ ጋር ቪዲዮ የሰራሁበት ጊዜ ነበር እና ያ ፒያሳ ላይ ታክሲ ልንይዝ ወደ ላይ እየወጣን ነው ሳይፈርስ በፊት ማለት ነው።
አይቼዋለሁ እሱን።
እና ድንገት ከልጅቷ እጄን ጎትቶ መለሰኝና ደንግጫለሁ። ማለት አያቀኝም ፊቱን ሳይሆን አቤት አባቴ ይለዋል። ቻይናዋን ላሽ ብላት ነው ከእሷ ጋር የሆንከው አለኝ ማለት ነው። እና አይ አይደለም ጓደኛዬ ናት ምናምን ብዬ polite ሆኜ አስረድቼ ያለፍኩበት ጊዜ ነበርና ብዙ ነገሮች ግን ይገጥሙሻል።
ቀረጻዎች ላይስ ያው ስትቀረጽ ለምሳሌ ተሳስታችሁ record ሳታደርጉት ምናምን እንደዚህ አይነት ስህተቶች ተፈጥሮ ያውቃሉ?
በጣም እሳሳታለሁ። እኔ እሳሳታለሁ።
አንተ?
እኔ በጣም እሳሳታለሁ እና ከዚህ በፊትም አንድ ሁለት የቀረጻ ገጠመኞቼ ለቅቄ ነበር እና እንዲህ ትሳሳታለህ እንዴ? እኔ እኮ እንዴት ነው በቃ የምሸመድደው ብዬ አስባለሁ ምናምን የሚሉ comment ኦች ነበሩና ስህተትን ማጋራት በጣም አሪፍ እንደሆነ አስቤበታለሁ፣ ተምሬበታለሁ።
ልክ ነው።
ግን እንዳልኩሽ ድንገት እየሰራው ደስ ብሏቸው ሊያልቅ መጨረሻ ላይ ስደርስ ግጥም ይጠፋኛል።
የራስ ግጥም ይጠፋል?
አዎ ይጠፋል። በተለይ ደግሞ ካሜራ ፊት ስትሆኚ ይጠፋል።
Okay፣ ደስ ይላል። ብቻ የተለያዩ አጋጣሚዎች ይኖራሉ፣ ግን ከዛ በኋላ ተስተካክለው እንግዲህ እኛም ጋር እየደረሱ እየተመለከትናቸው ነው እና ቲክቶክ እንኳን ጀመርኩት ያልክበት አጋጣሚ ነበረ? ወደዚህ ዓለም በመግባት በጣም ደስተኛ የሆንክበት?
ነበር እና አሁንም ነው። ለምን መሰለሽ፣ እኔ በጣም በእግዚአብሔር አምናለሁ እና ደግሞ እግዚአብሔር ነው ለሰው ልጆችን season ና ተሰሚነትን የሚሰጠው። አንዳንዴ በሰው ህይወት ውስጥ የሚመጣ season በቃ ያልፋል።
ካልተጠቀምሽበት ያልፋል። እና ለእኔም ተሰሚነትን ሰጥቶኛል፣ ተቀባይነትን ሰጥቶኛል፣ ተወዳጅነትን ሰጥቶኛል በከፊልም ቢሆን። እና የሚሰሙኝ ሰዎች ስላሉ ውስጤ ላይ ያለውን ሀሳብ share ማድረግ ችያለሁ። የሚያዳምጡኝ ሰዎች ስላሉ ለእኔ እውነት የምላቸውን ጉዳዮች ቀርቤ ሚዲያው ላይ ማጋራት ችያለሁ። ስለዚህ እኔ ተሰምቼ፣ እኔ ትንሹ ብላቴና ተሰምቼ ሰዎች አድምጠውኝ የኔን ሀሳብ መቀበል ከቻሉ በዚህ እድሜ ከዚህ የባሰ ሌላ ደስ የሚል እድል ምን አለ ብለሽ።
በጣም ልክ ነው። በጣም ቆንጆ፣ ደስ ይላል። ወደ ፍቅር ህይወት እንሂድና ብዙ ጊዜ በፍቅር ህይወት ውስጥ ከሰዎች አትጠብቁ ይባላል። ግን ያው ሰው እስከሆንን ከሰው የምንጠብቀው የሆነ ያክል step አለና ከሰው እስከምን ድረስ መጠበቅ አለብን? በፍቅር ህይወት ብቻ ሳይሆን በጓደኝነት ሊሆን ይችላል እና ከሰው እስከምን ድረስ እንጠብቅ የሚለው ላይ።
Okay፣ እኔ አለመጠበቅን እመክራለሁ ሙሉ በሙሉ። ለምን መሰለሽ? መጠበቅ የሚባለው ሀሳብ በሰውየው አእምሮ ውስጥና ልብ ውስጥ volunteer ሆነሽ የምታደርጊው ጉዳይ ነው። ማለት ነግሮሽ ከሆነ መልካም፣ ሳይነግርሽ ግን አንድ ሰው ይህን ነገር ያደርግልኛል፣ ይህን ነገር ይሰራልኛል ብሎ መጠበቅ volunteer ነሽ። አልነገረሽም፣ አደርጋለሁ አላለሽም፣ ግን ያደርጋል ብለሽ እየጠበቅሽ እና ይሆናል በሚለው እሳቤ ውስጥ አለመሆኑን ስታገኝ ወይንም አለመሆኑ ደረጃ ላይ ስትደርሺ በጣም ተጎጂ የምትሆኚው አንቺ ነሽ። ሰውየው ግን ምንም የለበትም። ምክንያቱም ቃሉን አልሰጠሽም፣ አደርጋለሁ አላለሽም። ያደርጋል ብለሽ ብዙ ነገር አድርገሻል። ያደርጋል ብለሽ ብዙ መስዋዕትነትን ከፍለሽ ይሆናል። ግን አለመሆኑን ስታስቢ በራስሽ አስተሳሰብ፣ በራስሽ ፍላጎት፣ በራስሽ በፍቃደኝነት ተሳትፎ ውስጥ ተጎጂ የምትሆኚው አንቺ ነሽ። ስለዚህ አለመጠበቁ በጣም የተሻለ ጉዳይ ነው። ሳትጠብቂ ሲደረግልሽ አንደኛ ነገርየው surprise ነው የሚሆንብሽ። እውነተኛውን ደስታሽን ማጣጣም ትችያለሽ። አለመጠበቅ ደግሞ አይደረግም ብለሽ ስለምታስቢ ራስሽን effort ውስጥ ትከቻለሽ። ነገሮችን ለማድረግ፣ ነገሮችን ለመስራት፣ ጉዳዮቹን በራስሽ ለማምጣት የሚሆንን አቅም ታገኝበታለሽ። ስለዚህ ከመጠበቅ ይልቅ አለመጠበቅ በጣም የተሻለ ነው።
ግን ከባድ አይሆንም?
ከባድ የሚሆነው ጠብቀሽ ስትጎጂ፣ ያንን pain ካሳለፍሽ ባለመጠበቅ ውስጥ ያለውን ነፃነት፣ ባለመጠበቅ ውስጥ ያለውን አቅም፣ ባለመጠበቅ ውስጥ ያለውን በራስሽ መተማመን ታተርፊበታለሽ። ሰዎች even ከጠበቁ መጠበቅ ያለባቸው ከእግዚአብሔር ዘንድ ብቻ ነው፣ እሱ ስለማይዋሽ ማለት ነው።
ስለዚህ አለመጠበቅም ሙሉ በሙሉ የምታምንበት ጉዳይ ነው ማለት ነው።
በደንብ።
በጣም ቆንጆ። አንዳንዴ ደግሞ በእጮኝነት ወይም በ dating ላይ ደካማ ጎናችንን ለሰዎች ወይም ደግሞ ለፍቅረኛችን አናሳይምና ደካማ ጎንን ማሳየትን መፍራት ከምን የተነሳ ይመጣል? ደካማ ጎንን ማሳየት ጉዳቱ ምንድን ነው? ጥቅሙስ ምንድን ነው?
ደካማ ጎን አለማሳየት of course የብዙ የኢትዮጵያን couple ባህሪ ነው። እጮኝነት ካልን ደግሞ ብዙ process አልፈን መተናል ማለት ነው። ብዙ date ኦች አሉ፣ መሀል ላይ መኳረፍ አለ፣ መጣላት አለ፣ አብሮ መዝናናት አለ፣ chill ማድረግ አለ። ብዙ ጉዳዮች አልፈው ነው ሰዎች እጮኝነት የሚለው concept ላይ የሚደርሱት። እና ሰዎች እጮኛሞች ከሆኑ ደካማ ጎንን አለማሳየት በጣም ተገቢ ያልሆነ ጉዳይ ነው ብዬ ነው የማስበው እማምነው። ምክንያቱም ከእጮኝነት በፊት ብዙ ምዕራፎችን አልፎ መጥተዋል። በእርግጥ የኖርንበትም society ለእንደዚህ አይነት open የሆነ አይደለም እና የብዙ couple ኦች የመፍራት ውጤቱ የመጣው ያሳለፍናቸው ወይንም የእናትና የአባቶቻችንን ታሪክ በግልጽ አናውቀው። እናት እንደዚህ አይነት ደካማ ጎን ነበራት በፍቅር ጊዜ እና እንደዚህ አድርጋ አልፈዋለች ምናምን ተብዬ አላደኩም፣ አልሰማሁም። ስለዚህ እኔም ደካማ ጎኔን ባላሳያትና hero ሆኜ ብቀጥል የተሻለ ነው ብዬ የማምን ሰው ሆናለሁ ማለት ነው። እና ያ open የሆነ የማውራት ነፃነት፣ open የሆነ የጥያቄና የመልስ ብዙ ቤተሰብ ውስጥ ስለሌለ ለዛ ይመስለኛል ይሄ ደካማ ጎን ለማሳየት ፈሪዎች የምንሆነው። ግን እንዳልኩሽ ፍቅር እጮኝነት ጋር እስኪደርስ ድረስ ፍቅር እያለ እያደገ ነው የሚሄደው። ፍቅር ደግሞ እግዚአብሔር ነው ብለናል እና it's a principle። እጮኝነትም ትዳርም መነሻቸው origin ኣቸው principle አለው፣ ማለት ከ Bible ነው የወጡት ብዬ አምናለሁ እኔ። እና ወደዛ ስንመለስ ደግሞ መጽሐፍ ቅዱስም ሲነግረን ምን ይላል? እግዚአብሔር ቤተክርስቲያንን እንደወደደበት መውደድ ባልም ሚስቱን ይውደዳት ብሎ ይነግረናል። እና በእጮኝነት ጊዜ ቀጣዩ season ትዳር ስለሆነ እግዚአብሔር ደግሞ ሰዎችንና ቤተክርስቲያንን ሲወድ ደካማ ነው፣ እዚህ ጋር ስህተት ይሰራል፣ ይህንን ያጠፋል ምናምን ብሎ አልወደደም። ስለዚህ ፍቅር የሱ ተምሳሌት እስከሆነ ድረስ አንድ ሴት ወይንም የኔ ፍቅረኛ ለእኔ ድክመቷን ማሳየቷ በድክመቷ ላይ ሸፍኜላት እንድቆም እንጂ እንድተዋት ወይንም እንድጠላት አይደለም ማለት ነው። ስለዚህ ቢችሉ ቢችሉ ሳይሆን መሆን ያለበት ነው ብዬ የማስበው ድክመታቸውን በግልጽ ቢያወሩ፣ እርስ በርስ ቢሸፋፈኑ፣ ቢቋቋሙ አሪፍ ነው ብዬ አስባለሁ።
በጣም ቆንጆ። አሁን ደግሞ እጮኝነትና ትዳር መካከል ያለው ልዩነት ብዙዎቻችን የተረዳ ነው አይመስለኝም። ከምናየው አንጻር ሊሆን ይችላል እና እጮኝነትና ትዳር መካከል ግን ትልቅ ልዩነት አለ፣ ወይም ደግሞ የፍቅር ህይወት ውስጥና ትዳር ላይ እና በእጮኝነትና በትዳር ህይወት ውስጥ ያለው ልዩነት ምንድን ነው? መሰረታዊ ልዩነቶቹ ሰዎች ሳይረዱት አንዳንዴ በትዳር ውስጥ መሆን ያለባቸውን ነገሮች በእጮኝነት ውስጥ ሲያደርጉ እናያለን እና ከዚህ አንጻር።
እሺ፣ ሁለት ወይ ሶስት ነጥብ ላውራ መሰለኝ። እጮኝነት የሚቆም ጉዳይ ነው። እጮኝነት በእጮኝነት ጊዜ አለመግባባት ሲኖር እጮኝነት መቆም መቋረጥ ይችላል። ለምን መሰለሽ? ትዝ የሚልሽ ከሆነ በጣም የምንወዳት እናታችን ቅድስት ድንግል ማርያም የዮሴፍ እጮኛ ነበረች። ከመንፈስ ቅዱስ ጸንሳ በተገኘች ጊዜ ግን ዮሴፍ ምን አሰበ? ሊገልጣት ስላልወደደ በስውር ሊተዋት ፈለገ ይላል መጽሐፉ ሲናገር። ስለዚህ እጮኝነት መቋረጥ የሚችል ጉዳይ ነው ማለት ነው። ስለዚህ በእጮኝነት ጊዜ መቆም የሚችሉ መቋረጥ የሚችሉ ብዙ ነገሮች አሉ። ትዳር ጋር ስንመጣ ግን ማዕከል ነው። ትዳር አንድ ሴት ብቻዋን መታ አንድ ወንድ ብቻውን መጥቶ ሁለቱም አንድ አካል የሚሆኑበት የኪዳን እንዲሁም ደግሞ የተግባር ውጤት ነው። ስለዚህ በእጮኝነት ጊዜ እንዳልኩሽ መለያየት ይቻላል። በትዳር ጊዜ ግን ስትመጪ መለያየት አይቻልም። በእጮኝነት ጊዜ ላይ ትዳር ውስጥ ልትሰጪ የምትችያቸውን blessing ኦችን በእጮኝነት ጊዜ መስጠት አትችይም። ምክንያቱም ሊቋረጥ ይችላል። እንዳልኩሽ marriage ጋር ስንመጣ አንድ አካል የሚሆኑበት ትልቅ የሆነ ሚስጥር ነው። በኪዳን በእግዚአብሔርና በሕዝብ ፊት እንዲሁም ደግሞ ከዛ በኋላ እነሱ በሚኖራቸው በስጋዊ ግንኙነቶች ውስጥ ነፍሳቸው ሆነ መንፈሳቸው አንድ ይሆናል። ስለዚህ ያንን ነገር ማቋረጥ በጣም የማይታሰብ ነገር ነው። ስለዚህ ሁለት point ነገርኩሽ ማለት ነው። የመጀመሪያው በእጮኝነት ጊዜ መቋረጥ የሚችሉ ብዙ ጉዳዮች አሉ። በትዳር ጊዜ ግን በፍጹም። እንዲሁም ደግሞ ሁለተኛው በእጮኝነት ጊዜ limitation አለ፣ የሚሰጥ limitation አለ፣ ገደብ አለው። እስከዚህ ድረስ ነው ይባላል። በትዳር ጊዜ ግን without limitation ነው ጉዳዮቹ የሚቀጥሉት ማለት ነው።
በጣም ቆንጆ ቆንጆ ማብራሪያ ነው የሰጠኝ። ተመልካቾቻችንን በጣም እንደሚጠቀሙበት አምናለሁ። ወደ ጓደኝነት ህይወት ውስጥ እንሂድና በጓደኝነት ጊዜ ሴቷም የራሷ የሆኑ የወንዶች ጓደኞች ሊኖሯት ይችላሉ። መጀመሪያ ወንዱም እንዲሁ የራሱ የሆኑ ጓደኞች ሊኖሩት ይችላሉ እና ከዛ ግን እጮኛ ስትይዝ ወይም ደግሞ ፍቅረኛ ሲኖራት ከጓደኞቿ ጋር ያለ ግንኙነት ገደቡ እስከምን ድረስ መሆን አለበት? Best friend የሚባለውስ ነገር ያስፈልጋል ወይ? ያንተን አመለካከት እስኪ እዚህ ላይ።
እሺ፣ እኔም በእርግጥ እዚህኛው ጉዳይ ላይ የኔ ውሳኔ ይሄ ነው ብዬ አልደመደምኩም እና አሁን ምን አይነት fear አለኝ፣ አንድ ሴት ለአንድ ወንድ ልጅ ብቻዋን ሆና best friend መሆን አትችልም የሚል ፍራቻ አለኝ። ግን አልደመደምኩም። ግን ወደ ፍቅር ዓለም ስንመጣ፣ ወደ ትዳር ዓለም ስንመጣ already ዓለሜ እሷ ናት የምትሆነው፣ ጓደኛዬ እሷ ናት የምትሆነው፣ ፍቅረኛዬ እሷ ናት የምትሆነው፣ ቤተሰቤ እሷ ናት የምትሆነው እና እነኚህን ሁሉ ነገሮች ልትሰጠኝ ከቻለች ሌሎቹ ነገሮች ታዲያ ምን ይሰሩልኛል?
ስለዚህ ከዛ በፊት የነበሩ ጓደኝነቶችን እንዴት ታደርጋቸዋለህ? አንተ ብትሆን ለምሳሌ እዚህ መሀል።
Okay፣ ይቀጥላሉ። ግን የሚቀጥሉት smooth በሆነ መንገድ ነው። ለምሳሌ አሁን ከጠዋት እስከ ማታ በዚህ ሰዓት ከጓደኞቼ ጋር አሳልፍ ይሆናል። ልክ እዛኛው time ላይ ግን ስመጣ እንደዛ አይሆንም። ሰፊውን ጊዜ ልሰጣት የሚገባ አካል ህይወቴ ውስጥ ገብታለች ማለት ነው። ስለዚህ ሰዎች ይህንን ነገር መረዳትና መቀበል መቻል አለባቸው። ምክንያቱም ሰው አይደለም ጓደኛውን እናትና አባቱን ይተዋል ነው የሚለው መጽሐፉም ሲናገር። ስለዚህ ሰው ወደዚህኛው ህይወት ሲመጣ እናትና አባቱን እስከ መተው ድረስ የሚያደርሰው ፍቅርና አቅም ያለው ጉዳይ ከሆነ ጓደኞቼ የማርቅበት ምንም አይነት ምክንያት አይኖረኝም ማለት ነው።
ስለዚህ የምትሰጠውን ጊዜና ቦታ ትለያለህ፣ ትመርጣለህ በሚለው እናስበው ማለት ነው።
Of course እንጂ ሙሉ ለሙሉ ቆርጬ እንዴት ይችላል?
ልክ ነው። አንዳንዶች ሙሉ በሙሉ ለመለየት በጣም ስለሚከብዳቸው እንደዚ አይነት ፍላጎትም ስለሚኖራቸው ከአንደኛው ወገን ትንሽ ከባድ ሲሆንባቸውና አለመግባባቶች ሲፈጠሩ ስለምናይ ከዛ አንጻር የሚጠየቅ ነው። አንዳንዴ ደግሞ ማንነትህን ሊቀበል የማይችል ሰው ስታፈቅር ይስተዋላል እና አሁን ለምሳሌ አንተ ማንነትህን ሊቀበል የማይችል ሰው ብታፈቅር ምን ታደርጋለህ?
በመጀመሪያ ከማፈቅራት ሴት በፊት ራሴን ነው ማፈቅረው። የምሬ ነው የምልሽ። ለምን መሰልሽ? እኔ ራሴን ስወደው፣ እኔ ራሴን ሳከብረው ነው ምርጡን ጌታ ያውቃል ለእሷ ልሰጣት የምችለው። ስለዚህ ራሴን ያፈቀርኩበትን ማንነት ሰውነቴን መቀበል ካልቻለች እኔ ህይወት ውስጥ ምን ትሰራለች?
እኔ የተቀበልኩት ማንነት አለ። እንዳልኩሽ ፍቅር ይታገሳል እና ደግሞ ፍቅር ላፈቀርሽው ሰው የሆነ የምትስተካከይበት level አለ። ከማንነቴ ላይ ማለት ከማንነቴ ስንል ከሰውነቴ ሳይሆን ከባህሪ፣ ከአስተሳሰቤ፣ ከብዙ ነገር ውስጥ ሊረብሻት ልትቀበላቸው የማትችላቸው ነገሮች ይኖሩ ይሆናል። እነሱም በመነጋገር በጊዜ ሂደት የምናስተካክል ይሆናል። ሙሉ ለሙሉ ግን እኔ የምወደውን የተቀበልኩትን ማንነት መቀበል የማትችል ከሆነች እመኚኝ ጊዜን አላባክንም። ለምን ብዬ ማንነቴ ይበልጣል። ይሄ ውብ ማንነት የሚገባው ሌላ ሰው ይኖራል። ስለዚህ ማንነቴን የማትቀበል ሴት እኔ ህይወት ውስጥ ምንም አትሰራም።
በውጭ ሀገር ላሉ ሁሉ ትዳሮን የሚታደግ፣ ፍቅሮን የሚያደረጅ ልዩ ስልጠና ባሉበት ሆኖ እንዲከታተሉ በዙም መተግበሪያ ተዘጋጅቷል። ለበለጠ መረጃ በ0970 70 40 50 በዋትሳፕ፣ በቴሌግራም፣ በኢሞ አሊያም በሌሎች አማራጮች ያገኙን።
አንዳንዴ ደግሞ የራስ ስህተቶች ይኖራሉ አይደል? በእጮኝነት ወይም ደግሞ በፍቅር ህይወት ውስጥ የዛ ሰው ስህተት ብቻ ሳይሆን የራሳችንም ስህተቶች ይኖራሉ እና የራስን ስህተት ለማረም የሚያግዙ ነገሮች ምንድን ናቸው?
ጥፋተኛ እንደሆንሽ ማመን፣ ልትሳሳች እንደምትችይ መቀበል፣ ከዛም በኋላ በዛ ጥፋተኝነት ውስጥ ጥፋተኛ ሆነሽ ከተገኘሽ ይቅርታ መጠየቅ ያስቀጥሉታል። ማለት ይቅርታ ከምንም በላይ ነው። ሰዎች እስከሆንን ድረስ ደግሞ እናጠፋለን። ሰዎች እስከሆንን ድረስ ደግሞ እስከ ጥግ እንሳሳታለን። ስንሳሳት ደግሞ ያንን ስህተታችንን መቀበልና ማመን የኛ ኃላፊነት ነው። ካመንን ደግሞ ላጠፋነው ጥፋት ከይቅርታን ባሻገር የሚያስከፍለን ዋጋ ካለ ያንን ዋጋ ከፍሎ ነገሮችን ማስተካከል ተገቢና ልክ ነው ብዬ አምናለሁ።
ይቅርታስ እስከምን ድረስ ያስፈልጋል? ገደብ አለው?
የለውም። ማለት ይቅርታ ገደብ የለውም። እንዳልኩሽ እኔ ከእግዜር የምማርም የተማርኩም ሰው ነኝ፣ እየተማርኩም የማድግ ሰው ነኝ እና ፍቅር እግዚአብሔር ነው። ፍቅር ውስጥ ደግሞ ይቅርታ አለ። አሁን ይቅርታን ስናወራ አንዲት ሴት ላፈቀረችው ወንድ ይቅርታ ታደርጋለች፣ ለምትወደው ሰው እድል ትሰጣለች። ስለዚህ ይቅርታ እስከ ጥግ ነው። ይቅርታ ለኔ ይሄ personal አመለካከቴ ነው፣ ገደብ የለሽም። ምክንያቱም እኔ ይቅር የተባልኩበት ማንነት ስለሚገባኝ ማለት ነው። አሁን ከማንነቴ አንጻር ነው ማውራሽ። ጌታ ያውቃል እስከምን ድረስ ይቅርታ ተደርጎለታል፣ በኢየሱስ ልገልጠው አልችልም። ስለዚህ ያንን ይቅርታ የተቀበለ ሰው፣ ያንን ይቅርታ ያገኘ ሰው፣ መሽቶ ሲነጋ የጠዋት እስትንፋሱ ሲቀጥል like በምህረት እንደቆመ ትዝ የሚለው ሰው ለምንም ጉዳይ ሊሆን ይችላል፣ ለምንም ጉዳይ ከእግዚአብሔር የተቀበለውን ይቅርታ መልሶ ማካፈል ይከብደዋል ብዬ አላስብም። ስለዚህ ይቅርታ ለእኔ ገደብ የለሽ።
ስለዚህ አሁን ለምሳሌ አንድ ሰው ጥፋቱን የሚደጋግም ከሆነስ፣ የሆነን ጥፋት ለምሳሌ በይቅርታ ታልፈዋለህ፣ ከአንዴ ሁለቴ ግን ጥፋቶች የሚደጋገሙ ከሆነስ?
ይሄ በጣም ከባድ ነው። እውነቱን ለማውራት በአንድ ህይወት ውስጥ ጥፋት መደጋገም ከባድ ነው። እንደ ሰውኛ ደግሞ መታገስ ይከብድሻል። ቢስተካከል መልካም፣ ካልተስተካከለ ግን አይተሽ አይተሽ ለምን ትዝያለሽ? ለምን ትደክሚያለሽ? ህይወትሽ ሳይጎዳ ህይወትሽ ሳይባክን በቃ አንተ ከኔ ይልቅ ስህተትህን ወድሃል። ስህተትህን አብልጠህ ስለወደድክ ነው የምደጋግመው። ስለዚህ ፈጣሪ ከአንተ ጋር ይሁን፣ መንገዱ ይቅናል ብለሽ መለያየትም የተሻለ ነገር ነው።
በጣም ቆንጆ። አለመግባባቶች ደግሞ ይኖራሉ አይደል? በእጮኝነት ውስጥ ሁላችንም በህይወታችን ውስጥ የማንግባባቸው ነገሮች ይኖራሉ እና አለመግባባቶች ሲኖሩ አለመግባባቶችን እንዴት እንፍታቸው? አንዳንዴ ደግሞ ሰዎች በዝምታ የሚያልፏቸው ነገሮች አሉና ይህን ነገር ዝም ብለው መልካም ነው ይላሉ እና ዝምታስ እስከምን ድረስ መሆን አለበት በአለመግባባቶች?
ዝምታ ራሱን የቻለ ውበት አለው። ንግግርም እንደዛው። ግን አንዳንድ ጊዜ ዝምታ በጣም ከንግግር በፊት ሊቀድምባቸው የሚችላቸው አጋጣሚዎች አሉ። ለምሳሌ የምታወሪው ሰው፣ የምታናግሪው ሰው በጉዳዩ በጣም emotional ከሆነ፣ አይደለም ለመስማት ራሱ እንኳን ሲናገር የራሱን ስሜት መቆጣጠር የማይችልበት ሁኔታ ላይ ከሆነ ለምን ቃላትሽን ታባክኛለሽ? ለምንስ እሱን ትጎጂዋለሽ? ዝም ማለት የተሻለ እስኪረጋጋ እስኪታገስ። ግን ዝም ስንል ደግሞ ዝምታችን የምንወዳቸውን አካሎች እስኪያሳጣን ድረስ ገደብ የለሽ መሆን የለበትም። ያኔ ደግሞ ንግግር መግባት አለበት ብዬ አምናለሁ። ስለዚህ ሰውየው ሲረጋጋ፣ ሰውየው ነገሮችን calm down ሲያደርግ ሄዶ ማናገሩ፣ ለማለት የፈለኩት እኮ ይሄ ነው። የተፈጠረው ጉዳይ እኮ እንዲህ እንዲህ ነው፣ ስላልተረዳኝ ነው፣ ስላልተረዳሽ ነው እና በዚህ በዚህ መልኩ ብናስተካክለውስ ብሎ ደግሞ ጉዳዩን መፍታቱ የተሻለ ነው። ስለዚህ ዝምታ የሚኖርባቸው ውብ የሚሆንባቸው ቦታዎችም አሉ። እንደዛውም ደግሞ ንግግር በተገቢው ጊዜ መደረግ አለበት ብዬ አስባለሁ።
አንዳንድ ደግሞ በፍቅር ተጎድተው ያለፈ ታሪካቸው እስረኛ ሲሆኑ ብዙ ጊዜ እንመለከታለን እና በእንደዚህ አይነት ህይወት ውስጥ ላሉ ወጣቶች ምን ማለት ትፈልጋለህ?
በጣም ብዙ ጊዜ ይገርምሻል፣ በግጥሜ ሁሉ አውርቼው አውቃለሁ፣ አንስቼው አውቃለሁ። ሰው ትዝታን ይወዳል ብታይ፣ ሰው የሆነ ያመመውን ቦታ ስኮረኩሪለት ደስ ይለዋል። አረ እባክህ ተነስና አገግም ምናምን ከምትዩ ይልቅ ሰብራኝ እኮ ሄዳ አሞኝ ተሰብሬ በጣም ነው የሚወደው። ለምን እንደሆነ አላውቅም። ግን like አንድ ሰው ለራሱ ክብር ካለው፣ አንድ ሰው ራሱን ካፈቀረ፣ አንድ ሰው የምደርስበት ቦታ አለኝ ብሎ የሚያምንና የሚያስብ ከሆነ ስብራቶቹን ለመራመድ ነው የሚጠቀምባቸው። እና በእንደዚህ አይነት ህይወት ውስጥ ሆነው በጣም የቆዘሙ ወንድምና እህቶቼ ካሉ seriously ተነሱ ለማለት ነው የምፈልገው። ምክንያቱም እንዳልኩሽ ነው፣ እድል አንዴ ነው፣ ጊዜ ደግሞ አይመለስም። በህይወትሽ ውስጥ መልሰሽ ልታነሺው የማትችይው ጉዳይ ቢኖር ጊዜ ነው። ጊዜ ደግሞ like ይኸው እኔና አንቺ ቁጭ ብለን እያወራን እየባከነ ነው። ይህን ጊዜ ልንመልሰውና ልናመጣው አንችልም። ስለዚህ ብዙ ወጣቶች ሰበረኝ፣ ጎዳኝ፣ እንዲህ እንዲህ አድርጌለት እኮ እንዲህ እንዲህ መለሰልኝ በሚል የትናንትና ጠባሳ ውስጥ ዛሬን እየኖሩ ከሆኑ መንቃት መቻል አለባቸው። ምክንያቱም ጊዜ እየጠበቃቸው አይደለም። እድሜ እየሄደ ነው። ሀሳብ እየተለዋወጠ ነው። ዓለም በሚገርም ፍጥነት ውስጥ እየሄደች ነው ያለችው። እነሱ ግን ትናንትናቸው ላይ ቆመዋል። በሚገርም ሁኔታ የጎዳቸው ሰውዬ ህይወቱን መቀጠል ይችላል። የሰበራቸው ሰውዬ by the way life ኡ ሌላ ታሪክ ውስጥ ገብቷል፣ ቀይሮታል። እነሱ ግን የሰበራቸውን ህመምና ቁስል ተሸክመው ቤታቸው አሉ። ለምን? ሀሳብ አላቸው። ከሰበራቸው ሰውዬ በፊት የሚኖሩት ብሩህ የሆነ ህልም ነበራቸው። የሚስቁበት፣ የሚያወሩት የራሳቸው ዓለም ቋንቋ ነበራቸው። ከሰበራቸው ይልቅ ያኛው አስተሳሰብ፣ ያኛው ህልማቸው፣ ያኛው እውነታቸው እጅግ ይበልጣል። ስለዚህ ስብራቱ ስላሉ ሰዎች የምር ላወራ አዝንላቸዋለሁ። By the way በእውነት ነው የምልሽ አዝንላቸዋለሁ። ምክንያቱም I know ጠባሳውን አውቀዋለሁ። I know pain ኡ ይገባኛል። ግን ከዛ pain ይልቅ የተሻለ ነገ አለ። ደግሞ ጨልሞ ሲነጋ ህይወት ከቀጠለ እስትንፋስ ካለ ከአምላክ ዘንድ ሌላ እድል ተሰጥቶሻል ማለት ነው። ያንን እድል ታዲያ ለምን ብለሽ ትናንትና በሰበረሽ ሰውዬ ልክ እያሰብሽ ትቆያለሽ? መነሳት መቆም የለብሽ? ነገሽን ማሳመር የለብሽ?
ልክ ነው።
እና ቢነሱ አሪፍ ነው።
በጣም ቆንጆ። መጀመሪያ ያንን ሰው በወደዱበት ልክ ሌላ ሰው ማፍቀር ይቻላል? አንዳንድ ጊዜ ይፈሩታል ይመስለኛል አይደል? እምነትን ድጋሚ መጠገን ይፈሩታል፣ ድጋሚ መታመን የሚባለውን ነገር ይፈሩታል። እና በዛ ልክ መጀመሪያ ያፈቀሩት ሰው በወደዱበት ልክ መውደድ ይቻላል?
በሚገባ ይቻላል። ይሄ የኔ እምነትና አቋም ነው። አንድ ሴት ለአንድ ወንድ፣ አንድ ወንድም ለአንድ ሴት እንደተፈጠረ እጅግ በጣም አምናለሁ። እነኛ ሰዎች ሲመጡ ደግሞ ህይወትን ብሩህ የሚያደርጉ ሰዎች ናቸው። ስለዚህ አንድ ሴት አንድ ወንድ ሰብሯታል ማለት ሌላ ወንድ አይጠግናትም ማለት አይደለም። ሌላ ወንድ ከትናንት ስብራቷ ባለፈ ህይወቷን ሊያፈካው ይችላል፣ ደግሞም ያደርገዋል። ግን the right person ሲሆን፣ ይቺ ሴት ደግሞ ነገ ላይ ያንን relationship ከምትፈራ፣ ወንድ ሁሉ አንድ አይነት ነው ብላ ከምታስብ ይልቅ ትናንት በተጎዳችው መጎዳት እንዳትጎዳ ለራሷ protection አበጅታ፣ ለራሷ limitation ሰጥታ፣ ትናንትና ለአንድ ወንድ further ሄዳ ተሰብራ ከነበረ further የሄደችበትን ጉዳይ አስተካክላ መጠነኛ አድርጋ ህይወቴን መጠበቅ እፈልጋለሁ ብላ ነገሮችን አስተካክላ ብትገባበት፣ ብታየው ያንን ወንድ ራሷን protect በሚያደርግ መልኩ። ለምን ትናንትና ተሰብራለች። የተሰበረ ነገር ደግሞ ሲጠገን እጅግ በጣም ጠንካራ ነው የሚሆነው። ስለዚህ ጥንካሬዋን build up አድርጋ ተነስታ relation ውስጥ ብትገባ፣ ብትጀምር፣ ጉዳዩን ብታየው ህይወቷን ከትናንት ይልቅ የሚያፈካ ወንድ በእርግጠኝነት አለ።
መልካም። በመጨረሻ ትክክለኛ የሆነውን ሰው የምናውቅባቸው መንገዶች አሉ። አንዳንድ ሰዎች በህይወታቸው ውስጥ በጣም ብዙ ባክነው ነው መጨረሻ ላይ ይሄኛው ትክክለኛ ሰው ነው ብለው የሚያገኙት። እና በህይወታችን ውስጥ ከሚመጡት ሰዎች መካከል ብዙ ሰዎች ይኖራሉ እና ከነዛ መካከል ትክክለኛ ሰውን የምናውቅበት መንገድስ ምንድን ነው?
ቅድም እንዳልኩ principle መርህ ነው። ከማን ዘንድ የተሰጠን? ከአምላክ ከእግዚአብሔር ዘንድ የተሰጠን መርህ ነው። እና ደግሞ ስለ relationship፣ ስለ ትዳር፣ ስለ እጮኝነት ስናስብ ብዙ ታሪኮች ቢኖሩ ልናይም ልንመለከትም የምንችለው እግዚአብሔር በመጀመሪያ የፈጠራቸው አዳምና ሔዋን ነው። አየሽ፣ ለአዳም ያስፈልገዋል ብሎ ያበጀለት ራሱ እግዚአብሔር ነው እንጂ አዳም ፈልጎ ሴት የምትባል አካል ያስፈልገኛል ብሎ አላመጣትም። ከባድ እንቅልፍ ጣለበት፣ አጥንት ወሰደ። ከዛ በኋላ ሴት አድርጎ ሰራት። አዳም ሲያያት ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነውና ሴት ትባል አላት። ስሟን አወጣላት እንጂ ፍላጎቱን ለአምላክ አላብራራለትም፣ ለእግዚአብሔር አላስረዳውም። ስለዚህ አንድ ወንድ ብቻውን እንዳይሆን ረዳት ታስፈልገዋለች ስንል ትክክለኛ ረዳት ደግሞ የተዘጋጀለት ከእግዚአብሔር ዘንድ ነው ማለት ነው። ስለዚህ አንድ ወንድ ልጅ ወይንም አንድ ሴት ትክክለኛውን person በምን ያውቃሉ ካልን የመጀመሪያ ወደ እግዚአብሔር ቅረቡ ነው። ምክንያቱም በህይወታቸው ያለውን ዓላማ ሊፈጽምም ሆነ ማን ህይወታቸው ውስጥ መምጣት እንዳለበት፣ ማን ከህይወታቸው መውጣት እንዳለበት አስቀድሞ ሊያውቅ የሚችለው አምላክ እግዚአብሔር እንደሆነ ስለማምን ማለት ነው። እንደ ሰውኛ ግን የምንመዝናቸውና የምናያቸው ጉዳዮች ይኖሩናል። እርሱም ደግሞ ምንድነው? የመጀመሪያ አይቸኩልም። ትክክለኛ person አይቸኩልም። በጣም የተረጋጋ ነው። የራሱን አይፈልግም። ለሚወደው ሰው ግን ምንም ነገር ያደርጋል። Limitation የለውም። ገደብ አልባ ነው። ፍቅሩን ሲሰጥ አይሰስትም፣ አይቀናም፣ አይታበይም፣ በደልንም አይቆጥርም። ስለዚህ ብሩህ ያደርጋል ህይወታቸውን። አንድ ሴት አንድ ወንድ ልመዝን ከፈለገች እንደሚታገስ ትየው፣ ነገሮች ላይ patient ሆኖ ሊጠብቃት እንደሚችል ትየው፣ ሲያማት ትንገረው፣ ይርቃታል፣ ይቀርባታል። ሲደብራት እስቲ ታውራው፣ እሷ ጎን ይገኛል። አየሽ፣ ዛሬ ላይ የሚያደርጉት relationship እና training ነው ነገ ትዳር ላይ ገብቶ የሚቀጥለው። አዲስ የሆነ ነገር የለም። አሞኛል እያለችው ዛሬ ጊዜ የማይሰጣት ከሆነ፣ ደብሮኛል እያለችው እሷን ከድብርት ለማውጣት ራሱን በብዙ አቅምና ኃይል ይዞ የማይመጣ ከሆነ እንዴት አምናው ነው ነገ ትዳር ላይ pain ውስጥ ሆና ሊንከባከባት የሚችለው? ስለዚህ እንደ ሰውኛ ብዙ የምናያቸው ነገሮች አሉ። ግን ደግሞ ይህንንም ስንል ጉዳዮቹ fake እንዳይሆኑ ትዕግስት ያስፈልጋቸዋል። Patient መሆን ይጠበቃል። ብዙ ሰው ላይ ቅድም ያልነው ሀሳብ ላይ የሚሸወደው ለዚህ ነው። ፍቅር የሚመስሉ ብዙ የሚያማምሩ ጉዳዮች አሉ፣ ፍቅር ግን ያልሆኑ። ፍቅር እንዳልኩሽ መኖር ነው፣ ስሜት አይደለም። ግን ፍቅር ውስጥ ስሜት አለ። ብዙዎቹ ስሜታቸውን ያስቀድሙትና ፍቅር እንደሆነ ያምናሉ። ብዙ ሴቶች ራሳቸውን አሳልፈው የሚሰጡበት reason ያም ይመስለኛል። ስለዚህ be patient፣ ታረጋጋው፣ ያረጋጋው፣ ይተያዩ እስቲ። ከዛ በኋላ መሆን የሚገባው ነገር ይሆናል ብዬ አስባለሁ።
በጣም ቆንጆ ጌታ ያውቃል። በጣም ቆንጆ ቆይታ ነበረን። በመጨረሻ በህይወት ውስጥ አሁን ላለህበት ቦታ ለመድረስም ምክንያት ነው የምትለው ሰው፣ ማመስገን የምትፈልገው ሰው ካለ እና ለወጣቶች፣ ላላገቡ ወጣቶች ማስተላለፍ የምትፈልገው መልዕክት ካለ እድሉን ልስጥህ።
Okay። ላላገቡ ወጣቶች እስካሁን ያልኩት በጣም ጥሩ ነው ብዬ ተስፋ አደርጋለሁ። ብቻ ምን ልላችሁ እፈልጋለሁ፣ please አትቸኩሉ፣ አትቸኩሉ። ቅድም እንዳልኩት በጣም ወሳኝ ነጥብ ብዬ ላወራ የምችለው ነገር ቢኖር ትዳር ውስጥ መሰጠት ያለበትን ጉዳይ ፍቅር ላይ አታድርጉት፣ እጮኝነት ላይ አታድርጉት። ከዛ በኋላ ትዳር ውስጥ ምንም አይነት አዲስ ነገር አይኖርማ። ስለዚህ አንደኛ አትቸኩሉ፣ ሁለተኛ በህይወታችሁና በመንገዳችሁ ላይ እግዚአብሔርን አስቀድሙት፣ ጸልዩ። በምትገቡባቸው ሪሌሽኖች ውስጥ like ፈልጉት። ትክክል ነው ወይ የገባሁበት ህይወት፣ ጤነኛ ነው ወይ በሉት። እግዚአብሔር ህሊናን ሰጥቶናል። አንዳንዴ አንዳንድ ነገሮች ጋር እየሄድሽ ይረብሽሻል፣ አትቀበያቸውም። እንደዛ comfort zone የሚያሳጣ ህይወት ውስጥ የሚገቡ ከሆነ መቆም መቻል አለባቸው፣ ነገራቸውን ማየት አለባቸው ብዬ አስባለሁና እነኚህ ነገሮች አድርገው ወደ relationship ጎዳና ቢገቡ እመክራለሁ። ከዛ በመቀጠል ደግሞ like ቁም ነገር ይገኝበታል ብላችሁ አስባችሁ እዚህ ድረስ ስለጋበዛችሁኝ እናንተንም thank you ማለት እፈልጋለሁ። እና ለእናትና ለአባቴ ያንን ጣፋጩን ጊዜ አሳልፈው እኔን የመሰለ በጣም ልዩ የሆነ ሰው ለዚህ ምድር ስለሰጡ በጣም thank you ልላቸው እፈልጋለሁ። ደግሞ እንደዚህ ጠንካራ፣ ትሁት፣ መልካም ሰው እንደሆነ አስቦ አስቀድሞ እዚህ ምድር ላይ ያውም ኢትዮጵያ ላይ እንድወለድ ስለፈቀደና ስላኖረኝ እግዚአብሔርን thank you ማለት እፈልጋለሁ። በዚህ ውስጥ በህይወቴ ላይ የመጡ ሰዎችን በጠቅላላ እገሌ እገሌ ብዬ ልጠራና አንዱን ጠርቼ አንዱን መተው ስለማልችል በአጠቃላይ ህይወቴ ውስጥ ለበጎም ይሁን ለመጥፎ የመጣችሁ የገባችሁ ሰዎች ገብተው የወጡበት reason ራሱ እግዚአብሔር ስለሆነ ስላመጣችሁ፣ እናንተን ስላሳየኝ፣ በህይወቴ ውስጥ support ስላረጋችሁ፣ ስለጎዳችሁኝም thank you ልላችሁ እግዚአብሔርንም ላመሰግን እፈልጋለሁ።
በጣም ቆንጆ፣ በጣም ቆንጆ ቆይታ ነበረን። አንተም አክብረህን እዚህ ድረስ ስለተገኘህ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
የነበረን ፕሮግራም የተከታተላችሁትን ይመስል ነበር። በጣም እንደተማራችሁበትና እንደተጠቀማችሁበት አምናለሁ። እናንተም ዩቲዩብ ቻናላችን የምትከታተሉ ተመልካቾቻችን ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ ማስቀመጥ አትርሱ። እንዲሁም የዩቲዩብ ቻናላችንን የምትከታተሉ ግን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። በየትኛውም አካባቢ የምትገኙ ተመልካቾቻችን ደግሞ የመማከር አገልግሎትን ማግኘት እንፈልጋለን የምትሉ በስልክ ቁጥራችን 09 77 40 50 ላይ በመደወል አሊያም ደግሞ በአካል መምጣት የምትችሉ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት የመማከር አገልግሎት ማግኘት ትችላላችሁ እንላለን። ቸር ይቆዩ።